كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. خير إن شاء الله. أحبابي أحبتي، የአላህ ስብሓነሁ ጀለ ወዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱ ሙሐመድ ቁጥር 7 ይሆናል። يقول الله عز وجل: يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم والذين كفروا فتعسا لهم وأضل أعمالهم إلى آخر الآية. الله عز وجل ለምእመናን ጥሪ ያደርጋል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ባሮቹ ይላል። ኢን ተንሱሩላህ፣ አላህን ስብሓነሁ ጀለ ወዓላ ከረዳችሁት የንሱርኩም፣ አላህ ዐዘ ወጀል ደግሞ ይረዳችኋል ይላል። አላህን ስብሓነሁ ጀለ ወዓላ እንዴት ነው የምንረዳው? አላህ ስብሓነሁ ጀለ ወዓላ ከፍጡራኖቹ እርዳታን የሚፈልግ ጌታ ነውን? ከዚህም ትንሽ ከበድ ባለ መልኩ አላህ ዐዘ ወጀል በሌላ አንቀጽ ላይ ወይም በሌላ ምዕራፍ ላይ ወአቅሪዱ ላህ ቀርደን ሐሰና ይላል። አላህ ዐዘ ወጀልን ወአቅሪዱ ላህ፣ ለአላህ አበድሩት ይላል። ቀርደን ሐሰና፣ መልካምን ማበደር ይላል። هل يحتاج ربنا جل وعلا إلى القرض؟ وهل يحتاج إلى الإنفاق؟ أو ماذا أريد بهذه الآية وأمثالها؟ ወይስ በዚችና በመሰል አንቀጾች የተፈለገው ምንድን ነው? والعلم عند الله፣ በዚህችና በመሰል አንቀጾች አላህ ስብሓነሁ ወተዓላ የፈለገው ተርጊቡን للمؤمنين أن ينصروا دين الله عز وجل፣ የአላህን ስብሓነሁ ወተዓላ ዲን ይረዱ ዘንድ ምእመናንን እያነሳሳ ነው። አላህን መርዳት ማለት በሱ ትዕዛዝ ላይ ቀጥ ማለት ነው። ለዲኑ ዘብ ሆኖ መቆም ይህ ነው አላህን መርዳት የሚባለው የተፈለገው። ወአቅሪዱ ላህ ቀርደን ሐሰና ሲል ደግሞ ለአላህ ማበደርን አበደሩት። እጥፍ ድርብ አድርጎ ለእናንተ የሚሰጣችሁ የሚመልስላችሁ ማለት እንጂ ቸግሮት አይደለም። ምስኪኖችን አስታውሱ፣ በሱ መንገድ ላይ ኢንፋቅ አድርጉ የሚለውን አላህ Subhanahu Wa Ta'ala ለመግለጽ እንጂ በባለፈው ባሳለፍነው ተፍሲር ላይ ሐታ ምን ብሏል? ወለው የሻኡ አላሁ ለንተሰረ ሚንሁም ወላኪን ሊየብሉወ በዕደኩም ቢበዕድ والذين قتلوا في سبيل الله فلن يضل أعمالهم። ይህንን ያስተዋለ ሰው ይህ ተፍሲር ግር አይለውም ማለት። ሐታ አላህ ዐዘ ወጀል እነዛ ከሃዲያኖችን ራሱንም ሽክ አድርጎ ማጥፋት ይችል ነበር። ወለው የሻኡ አላሁ ለንተሰረ ሚንሁም፣ በእነሱ ላይ አላህ Subhanahu Wa Ta'ala ድልን በተቀናጀ ነበረ። ግን ወላኪን ሊየብሉወ በዕደኩም ቢበዕድ፣ ከፊላችሁም በከፊላችሁ ሊፈትን ዘንድ እናንተ ከነሱ ጋር እንድትፋለሙ አላህ ፈለገ እንጂ ራሱ ማጥፋት ይችላል። ከማ አህለከ ቀውሙ ዓድ ወሰሙድ ወቀውሙ ኑህ ወቀውሙ ሉጥ፣ እነሱ እንዳጠፋው ማጥፋት አላህ ይችል ነበር። ግን እናንተ ከነሱ ጋር እንድትፋለሙ ፈልጎ ነው። ሊየብሉወ በዕደኩም ቢበዕድ፣ ከፊላችሁም በከፊላችሁ ሊፈትናችሁ ፈልጎ ነው። ያ አዩሃ አለዚነ አመኑ ኢን ተንሱሩላህ የንሱርኩም፣ ይረዳችኋል። ኢን ተንሱሩላህ፣ አላህ የምትረዱ ከሆነ፣ በሱ መንገድ ትግል የምታደርጉ ከሆነ፣ የምትንቀሳቀሱ ከሆነ ምን ይላችኋል? የንሱርኩም፣ ይረዳችኋል። በሌላ ምዕራፍ ላይ እንደሚለው ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን እንደሚለው ትግል ስታደርግ ታገኛለህ። የለም አጣምሮ ቁጭ ብሎ ነስርን መመኘት ነው። ወለዚነ ጃሃዱ ፊና፣ በእኛ መንገድ ላይ እነዛ የለፉ ሰዎች ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ መንገዳችንን እመራቸዋለሁ። ወኢነ አላህ ለመዐል ሙሕሲኒን፣ አላህ ካሳማሪዎች ጋር። ስለዚህ አህባቢ አላህ እንዲረዳን እንግዲህ ዲኑን መርዳት፣ ዲኑን መርዳት የሚባለው ነገር መጀመሪያ አንተ ራስህ ዲንን መላበስ መቻል አለብህ። መን ለም ዩጃሂድ ነፍሰሁ ላ ዩጃሂዱ ልኩፋር። ነፍሱን መታገል ያልቻለ ከሃዲያንን ሄዶ መታገል አይችልም። መን ለም ዩጃሂድ ነፍሰሁ ላ ዩጃሂዱ ልኩፋር። ጃሂድ ነፍሰክ ዐለ ሱና፣ ነፍስን ታገላት በሱና ላይ። ወጃሂድ ዐለ ተውሒድ ወልእስትቃማ፣ በተውሒድ ላይ በእስትቃማ ላይ ታገላት። ወተርክ ልማዕስያ ወንጀልን በመተው ላይ ታገላት። በተለያዩ ዒባዳዎች በዚክር በምን ላይ ታገል ከሷ ጋር። እና ባሪያ እስክትሆን ድረስ ታገል። ከዛ አኺል ከሪም ለሌላው ጂሃድ ብቁ ትሆናለህ ማለት ነው። ወኢላ አንተ ነፍስህን ማግራት ካቃተ ለሌላው እንዴት ትሆናለህ? መጀመሪያ ከነፍስ ጀምር ያንን ጂሃድ ማለት ነው። እንዲህ ከሆነ በሱ መንገድ ላይ የምትታገሉና ለዲን ዘብ የምትቆሙ ከሆነ የንሱሩኩም አንደኛው ሲሆን ወዩሰቢት አቅዳመኩም እግሮቻችሁንም ያጸናዋል ይላል አላህ። ወዩሰቢት ያጸናል አላህ አቅዳመኩም እግሮቻችሁን መርገጫችሁንም አላህ ያጸናዋል። ማ ማዕና ዛሊክ? ወዩሰቢት አቅዳመኩም አላህ ስብሓነሁ ወተዓላ መርገጫችሁን እግሮቻችሁን ያጸናል። ከፊል ዑለማዎች አለዲን በዲን ላይ ጽናት እንዲኖራቸው ያደርጋል። ወዩሰቢት አቅዳመኩም ፊል ጂሃድ በምን ላይ? በጂሃድ ላይ ጽናት እንዲኖራቸው ያደርጋል። አትሸሹም ማለት ነው። ወሀከዛ ወሀከዛ ብለው ዑለማዎች የተለያየ ተፍሲር ሰጥተዋል። ላኪን የተሻለው ተፍሲር ወዩሰቢት አቅዳመኩም ፊ ዱንያ ወልአኺራ ኩኑ ማዕየ እግሮቻችሁን ያጸናል አላህ ፊ ዱንያ ወልአኺራ በዱንያም በአኺራም። እንዴት? ፊ ዱንያ አለ ዲን አለ ዲን በዲን ላይ በጂሃድ ላይ በእስቲቃማ ወሀከዛ። ወዩሰቢት አቅዳመኩም ዐንደ ሙሩር ዐለ ሲራጥ እግሮቻችሁን አላህ ያጸናል በምን ላይ? በሲራጥ ላይ ስታልፉ። ስለዚህ አላያ يحتمل هذا وهذا في الدنيا والآخرة ويثبت أقدامكم في الدنيا والآخرة በዱንያ ላይ በዲን ላይ ጽናት እንዲኖራችሁ በጂሃድ ላይ በእስቲቃማ ወሀከዛ። በአኺራ ደግሞ እንዴት? በሲራጥ ላይ ስታልፉ ويثبت أقدامكم على الصراط. اللهم ثبت أقدامنا على الصراط. አላህ ጀለ ወዓላ ይህንን ሽልማት ይሰጣቸዋል በዲን ላይ ትግል የሚያደርጉ ሰዎች ነው። አሕባቢ ሱአል፣ በአሁን ሰዓት ግን እኛ የምናደርገው ትግል ወዴት ያመዘነ ነው? ወይም አብዛኛው ትግላችን በምን ዙሪያ ላይ ነው? ሁሉም ሰው ነፍሱን ያውቃል። መቼስ ሁሉም ሰው ነፍሱን ያውቃል በምን ላይ ትግሉ እንዳመዘነ ማለት ነው። ለሚያዋጣው ነው ወይስ ለማያዋጣው ነው እየታገልን ያለ ነው? ሁሉም ሰው ይህንን መልስ መመለስ መቻል አለበት። መቼስ ዱንያን አትስሩ አይባልም። ወላ ተንሰ ነሲበከ ምን ዱንያ ተብሏል። ግን አኺ አኼራን ረስተ ለዱንያ ብቻ ትግል የት ያደርስ ይሆን? ጥያቄው መልስ ስለሚያስፈልገው ሁል ጊዜ ነፍሳችንን እየጠየቅን መልስ እንስጥ።
አማኞች በማመናቸውና የአላህን ስብሓነሁ ወተዓላ ዲን በመርዳታቸው የሚያገኙትን ሽልማት ከጠቀሰ በኋላ አላህ አዘ ወጀል ወለዚነ ከፈሩ እነዚያ የካዱት ፈተዕሰን ለሁም ጥፋት ለነሱ የተገባ ሆነ ይላል። ይህ አባባል እንግዲህ የአላህ መልእክተኛ ተዒሳ አብዱዲናር፣ ተዒሳ አብዱድርሃም፣ ተዒሳ አብዱልኸሚላ ወሀከዛ ያሉት ጋር ተመሳሳይ ተዒስ ወንቱኪስ እንዳሉት ማለት። ወለዚነ ከፈሩ እነዚያ የካዱት ፈተዕሰን ለሁም ለነሱ ጥፋት ተገባቸው። ወአضለ አዕማለሁም ስራቸውም አላህ ዐዘ ወጀል ከንቱ አደረገው። ወአضለ አዕማለሁም ስራቸውንም አላህ ከንቱ አደረገው። ይህ ሆኖ ለምንድን ነው ትጠይቃለህ ጥያቄ። እነሳ በማመናቸው የአላህን ዲን በመርዳታቸው የተጎናጸፉትን ሽልማት አየን አይደል? በምን ምክንያት እንደሆነ። እነዚህ ደግሞ በመካዳቸው ጥፋት ለነሱ ተገባ፣ ስራቸውም ተበላሸ። ራሱ ይነግርሃል ለምን እንዲህ እንደሆነ። ዛሊከ ይህ እኮ የሆነው ቢአነሁም እነሱ በመሆናቸው ነው። ከሪሁ ጠሉ፣ ከሪሁ ጠሉ ምንን ማ አንዘለ አላሁ አላህ ዐዘ ወጀል ያወረደውን ጠሉ። ከሪሁ ጠሉ ማ አንዘለ አላሁ አላህ ያወረደውን ቁርአን። በሌሎችም ቢክዱ እነዛው ነው። ተውራት፣ እንጂል፣ ዘቡር ወሀከዛ ማ አንዘለ አላህ። እዚህ ጋር የተፈለገው ቁርአን ነው። ሌላውንም ማስተባበል ግን ያው ነው። ከሪሁ ጠሉ ማ አንዘለ አላህ በዚህ ምክንያት ፈአሕበጠ አዕማለሁም ስራቸውን አላህ ስብሓነሁ ወተዓላ አበላሸው። የአላህን ስብሓነሁ ጀለ ወዓላ ንግግር ቃል መጥላት ይሄን ያክል ጥፋትን እንደሚያስከትል ልናስተውል ይገባል። አንዳንዴ ሰዎች በማወቅ የሚሆን ባለማወቅ አንዳንድ አንቀጾችን ላለመቀበል ሲዳዳቸው ይታያል። ከነሱ አህዋ ጋር ባለመሄዱ ማለት ነው። ከነሱ ስሜት ጋር ባለመሄዱ እነዛን ነገሮች እንዴት ሊሆን ይችላል፣ ይህም አይደለም በማለት ሳይቀበሉ ውስጣቸው እየጠላ የሚጓዙበት ሁኔታ ነው። በተለይ ከዱንያ ጋር በተያያዘ የሰው ልጅ ዱንያን ስለሚወድ ነው። ወቱሒቡነ አልማለ ሑበን ጀማ ሐውለ አልኢርስ ውርስን በተመለከተ ያሉ አንቀጾችን እንዴት ይሆናል ይላል አንዳንዱ። እንዲህ መሆን አልነበረበትም ነበር፣ እንዲህ ለምን ሆነ? ሱረቱ ኒሳ ላይ ትላለህ የውርስ አህካሞች ይገኛል። ሴቶች በተመለከተ ሴቶች በተለይ እንዲህ ሴቶች አልተበደሉም እዚህ ጋር እንደ እውነት ነው እኮ ምናምን ይላሉ፣ ይዳዳቸዋል። ወይም ደግሞ ከአንድ በላይ በማግባት ዙሪያ ላይ የሚያወሩ አንቀጾችን እንደው ቢሰረዙ ደስ የሚላቸው ይኖራል። ይሄ አቅል የማጣትና የዕልም ሁኔታ ጥያቄ ስላለ፣ የዕልም ሁኔታ ጥያቄ ውስጥ ስላለ የሚመነጭ ጉዳይ ነው እንጂ ትክክለኛ የአላህ Subhanahu Wa Ta'ala ባሪያ የሆነ ከምንም በላይ ስለ ፍጡራኖቹ ማን እንደሚያውቅ አላህ እንደሚያውቅ ያረጋግጣል። ስለዚህ ሰሚዕና ወአጣዕና ነው በቃ። ስታስተውለውም ራሱ የአላህ Subhanahu Jalla ወዐላ የኢርስ ክፍፍልም ይሁን ሌላ ሁክሞች ላይ ያለው አጂብ ትላለህ። እንኳን አይደለም ለሙስሊሞች ዓለም ለገባችበት አረንቆ ጭቃ እንኳን መፍትሄ ነው። እንደ ኢስላም መፍትሄ የሚሆን የለም። ይህንን እነሱም አሁን ላይ እያረጋገጡ ነው ያሉት። ከምንም በላይ ለሴቶች በትክክል የቆመ ዲን ቢኖር ኢስላም ብቻ። በሁሉም ዙሪያ ላይ ይሄንን መጥቶ ማጥናት የፈለገ ሰው ብቻ የሚረዳው፣ ጎንበስ ብሎ ማንበብ የጀመሩ አይደለም ሙስሊሞች፣ ሌሎችም ተረድተውታል። ሐቂቃ ነው ናቸው። በሁሉም ደረጃ እንደ ሴት ልጅ ትልቅ ቦታ የሰጠው ነገር የለም ማለት ይቻላል። ከእያንዳንዱ አካሄዱ ብታየው እስላም ትልቅ ቦታ ሰጥቷታል። ወሱሚያ ሱራ አልካሚላ ቢስሚያ፣ አንድ ሙሉ ምዕራፍ በእሷ ስም ነው ምን ያለው የተሰየመው ማለት። ይሄ ብቻ አይበቃም። ሌላውማ ተው በቃ። ሴት ልጅን እኮ ሂጃብ ትልበስ ትጀቦን ሲል እኮ ልዩ እንቁ ነች ብሎ ነው። እንቁ ነገር ነው ተጠብቆ ምን የሚባለው የሚቀመጠው። ሌላውማ በየቦታው ይወረወራል። ምን ያስፈልገዋል? የማንም መጫወቻ እንዳትሆን ነው። ሴቶች በቤት ይርጉ ሲባሉ ክብር ነው። ወንዱ ይልፋ ከፈለገ ይልፋ፣ መልፋት ያለበት እሱ ነው። አንቺ ቤቴና ልጄ በይ ሲል ኢስላም ለእያንዳንዱ ነገር መፍትሄ ለእነሱ ትልቅ ቦታ ሰጥቷል። አጂብ ግን ባለማስተዋል ምን ያደርጋሉ አንዳንዶች ሲጋቡ ኒካቸውን በሸሪዓ ሲፋቱ ደግሞ ያው መሮጥ ወዳለባቸው ይሮጣሉ። መፍትሄ ፈልገው እኮ ነው። በጣም ተሳስተሻል። ዱንያን ፈልገሽ አኺራሽን አጣሽ። በተጨማሪም ለምንድን ነው ዲን አልኢስላም እንዲያደረገው የሚለውን ነገር ማስተዋል አለብሽ። أختي الكريمة إرث ላይ ራሱ የሴቶች ሁኔታ ያነሰበት ምክንያት للذكر مثل حظ الأنثيين ያለው ለምንድን ነው? ወንድ ልጅ ብዙ ጣጣ ይበዛበታል። ሲያገባ ወጪ የሚያወጣው ለምንድን ነው? ማን ነው? እሱ ነው። ሴት ልጅ ታወጣለች? የለም። እሱ የመህር ምን ማስተዳደር የተለያየ ይጠበቅበት። ሴት ልጅ ሚሊዮነር ብትሆን እንኳን ቤት ብትገባ አንድ ወንድ ቢያገባት ያንን ሚሊየን ብር የት ማስቀመጥ ትችላለች? ባንክ። በቃ አላወጣም ብላ እሱ እየመነዘረ እሱ ነው የሚንከባከባት እንጂ እሷ አለመንካት ትችላለች። መብቷ ነው። ግዴታው የማስተዳደር ማን ላይ ነው? ማን ላይ ነው? ወንድ ላይ ነው። አንተም ሪጃል መሆን አለብህ። መሮጥ ያለብህ አንተ መሆንን ግዴታ አንተ መሆንን ማወቅ አለብህ። የእሷን ብር እየገላመጥክ ምናምን በቆሪጥ እያየህ እንዳትሳነፍ ነው።
በፍላጎቷ ከሰጠች አላ ኒዕማ፣ ከዛ ውጪ ግን ግዴታ የለባትም ማለት። ለወንድ ብልጫ የሰጠው ለዚህ ነው። ይህንን ጠጋ ብሎ በዝርዝር ሲማሩ ነው የሚያውቁት። አለበለዚያ ግን በደፈናው ሳይረዱ አንጥሮ መመለስ ከባድ ነው። እንደዚሁም ተዓዱድ ላይ ያለም ከአንድ በላይ ማግባትም ሴቶችን ለመበደል ሳይሆን ሴቶችን ለመርዳት ብሎ አላህ ዐዘ ወጀል የደነገገው ነገር ነው። አሁን ላይ ባለው ሁኔታ ላይ ለሴቶች መብቴ ማንም አላመጣም። Ratio ባለው ሁኔታ ላይ ስታቲክሱ የሚያሳየው ሰማይና ምድር ነው። ሴቶችና ወንዶች በአሁኑ ሰዓት ባለው ስታቲክስ ምንም አልተገናኙም። Ratio ኣቸው በጣም ሰፊ ልዩነት ነው ያለው። ሴቶቹ የትና የት በዝተዋል፣ ወንዱ ደግሞ አናሳ ነው። እሺ ሁሉም አንዳንድ ቢያገባ፣ ሁሉም ራሱ ጨርሶ አንዳንድ ቢያገባ ሌሎቹም እንዲሁ ሀ ዝሙት ያድርጉ፣ ለ እያገቧቸው ይፍቷቸው፣ ሐመሯ ተቃጥለው ይቁሩ፣ ሌሎችም ምርጫዎች የትኛው ነው መፍትሄሽ? ዝሙት ያድርጉ መፍትሄ ነው? እያገቡ እያገቡ ይፍቷቸው፣ የተጫወቱባቸው መፍትሄ ነው? አይ ተቃጥሎ ይሙት የራሳቸው ጉዳይ፣ እሱ ብቻ ይዞ ይኑር የራሱ መፍትሄ ነው። ኢስላም ግን ተስማምተው ይኑሩ። መስማማት ከቻሉ ወንዱ ረጁል ከሆነ መሆን የሚችል ነገር ነው ብሎ ለሴቶች advantage ኡን ምን አደረገው? አሰፋው። ለማን ብሎ? ለሴቶች። ግን ያለማስተዋል ብዙ ነገር ይወራል። ይህም ሲባል እንግዲህ ተዓዱድ በሸሪዓ ተፈቅዷል ብሎ ገና ከአንዷ ጋር ተግባብቶ መኖር ያልቻለ ሰው ሁሉም እየዘለለ የሚገባበት ርዕስ አለ። ያንን ለማድረግ ምን ያስፈልጋል? ሩጁላ ያስፈልጋል። ወንድ መሆን ያስፈልጋል። ጾታ እንዳልሆነ ግልጽ ነው። ግልጽ ነው ያለ መጠበቅ መቻል አለበት። አለበለዚያ እቤቷ ብትቀመጥ ይሻላል። እሷ ማለት ነው ቤት ብትቀመጥ ይሻላታል። እና ሁሉንም ኢስላም ወላሂ ከመፍትሄ ጋር ነው ያስቀመጠው ያበጀው ማለት። አልሐምዱሊላህ ላ ኒዕመት الإسلام። ذلك بأنهم كرهوا ما أنزل الله فأحبط أعمالهم። ከዛ አላህ ዐዘ ወጀል ሙሽሪከል ዐረቦችን እና መሰል ከሃዲያኖችን ምን ይላቸዋል? أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم። ልብ እንድትሉ የምፈልገው ነገር ባለፈው ተፍሲርም ብያቸዋለሁ። الذين كفروا وصدوا عن سبيل الله ኩፋር ቁረይሽ ወይም የመካ ሙሽሪኮችን ነው የሚመለከተው ብለናል። ዑለማዎች ባስቀመጡት ግን እነሱን የሚመለከት ቢሆንም العبرة بعموم اللفظ لا بخصوص السبب ብዬ አስቀምጫለሁ። ለሁሉም ትምህርት ነው። أفلم يسيروا في الأرض ሙሽሪከል ዐረቦችም ሆኑ መሰሎች ሲያስተባብሉ እስቲ ያለፉ ታሪኮችንም እኮ ዞር ዞር ብሎ ማየት ያስፈልጋል አለና ምን አለ? أفلم يسيروا አይጓዙም ወይ في الأرض በምድር ላይ አይጓዙምን? فينظروا كيف كان عاقبة الذين فينظروا ይመለከቱ ዘንድ كيف كان እንዴት እንደነበረ عاقبة الذين من قبلهم ከነሱ በፊት ያሉ ህዝቦች መጨረሻቸው ፍጻሜያቸው ምን እንደነበረ ይመለከቱ ዘንድ በምድር ላይ ተጉዞ አይመለከቱም? ምን አለ? ለምን አይመለከቱም? በየመን አቅጣጫ በሻም አቅጣጫ ይጓዙ ያያሉ እኮ የነዛ ከነሱ በፊት የጠፉ ህዝቦችን ሁኔታ ምን እንደነበረ አታሩ ይገኛል አለ፣ ፋናው ይገኛል። እንዴት አላህ እንዳጠፋቸው እስቲ ዞር ዞር ይበሉና እዩ፣ ያስተንትኑ፣ እንዴት አድርጎ እንደቀጣቸውና እንዳጠፋቸው እነዛ ከሃዲያኖች ፍጻሜያቸው እንዴት እንደነበረ ዞር ብለው ይመልከቱ። እስቲ ተጉዘው ሄድ ብለው ይመልከቱ። أفلم يسيروا في الأرض ሲል በምድር ውስጥ አለ፣ በምድር ላይ ማለት። لأصلبنكم في جذوع النخل ሲል في بمعنى على። أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم دمر الله عليهم። አላህ በእነሱ ላይ ጥፋትን ወሰነ። አላህ አጠፋቸው። ደመረ አላሁ ዐለይሂም አጠፋቸው አላህ። ያለፉ ህዝቦች ሲባል እንግዲህ ብዙዎችም ከኑህ ህዝቦች አንስቶ መዘርዘር ይቻላል። እንዴት እንዳጠፋቸው አይመለከቱም? ወሊልካፊሪነ አምሳሉሃ ለካህዲያኖች የዚሁ አምሳያም ደግሞ አላቸው። ወሊልካፊሪነ ለካህዲያኖችም አምሳሉሃ የዚህ አምሳያ አላቸው። አምሳሉሃ የዚህ አምሳያ አላቸው። አላህ እንዳልነበሩ አድርጎ ያጠፋቸው ማለት። የሚመከር ይመከር፣ የሚገሰጽ ይገሰጽ። ብልጥ ልጅ ከሌላው ይማራል። ብልጥ ልጅ ከሌላው ይማራል። እሱ ሲቃጠል አይተህ ቆይ እስቲ እኔን የሚያቃጥለኛል ልሞክረው ብለህ አትገባበትም። ማለት መሸሽ እንዳለብህ ማንቂያ ደውል ነው ማለት ነው። እሱን ካቃጠለው እንጂ እስቲ እኔን ሲያቃጥለኛል ብለህ እጅህን አትሰድም እሳት ውስጥ ማለት። ዛሊከ ይህ የሆነው አላህ አማኞችን የበላይነትን አጎናጽፏቸው እነዛ ከሃዲያኖችን ደግሞ ጥፋት ላይ እንዲወድቁና ስራቸው የተበላሸባቸው እንዲሆን ያደረገው ቢአነ አላህ አላህ በመሆኑ ነው። መውላ አለዚነ አመኑ የነዚያ የአማኞች ወዳጅ በመሆኑ ነው። ዛሊከ ይህ ቢሆነው ቢአነ አላህ አላህ በመሆኑ ነው። መውላ አለዚነ አመኑ የነዚያ አማኞች ምን በመሆኑ ወዳጅ በመሆኑ። አላህ ወልዩ አለዚነ አመኑ ዩኽሪጁሁም ሚነ الظሉማት ኢላ النور والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات። አቡ ሱፊያን ከመስለሙ በፊት የበድር ጦርነት ላይ የደረሰባቸውን ሽንፈት እና ቁጭት በኡሑድ ላይ እንዳገኙ የተናገረበት ክስተት ነበር። እሱም መቼ ነው? የኡሑድ ጦርነት እንደምታውቁት መጀመሪያ ላይ ድል ወደ አማኞች አቅንታ ነበር። ድልን ተቀናጅተው ነበር። አወለል አምር ላይ ነው። ከዛ ግን ድል ፊቷን አዞረች። በምን ምክንያት? እስቲ መዩጂ የኡሑድ ጦርነት ላይ መጀመሪያ ላይ የነበረው የድል ሁኔታ አልቀጠለም። ድል ፊቷን አዞረችና ወደ ሙሽሪኮች ሄደች። ለምን? ምክንያቱ ምንድን ነው? መዩጂ አይና በቁጥር በመተማመናቸው አይደለም። አይና የነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ወደ ጎን በመተዋቸው ነው። የሰጧቸውን ትእዛዝ በመተዋቸው ማለትም ሩማቶቹን እነዛ ቀስት አስወንጫፊዎችን ነቢዩ ምን ብሏቸው ነበረ? ገና ጦርነቱ ሲጀመር ተሸነፍንም አልተሸነፍንም ከዚህ ተራራ እንዳትወርዱ፣ ጠላትን ከላይ የቃኛችሁ የሚገባውን ስጡት ብለው ነበር። ግን የነብዩ ሰለላሁ ዐለይሂ ወሰለምን ትእዛዝ ወደ ጎን ተው። ሐታ የነሱ አሚር ምን አላቸው? ሊወርዱ ሲሉ ተው ነብዩ እንዳለቁ ብለዋል። ይሄንን ሲል እንዴ አሸነፍን አይደል እንዴው ገኒማ እየተከፋፈለ ነው እኛም እንሂድ እንዴ ብለው ወደዛ ገኒማን ሰብስብ ብለው ሄዱ ማለት ነው። ይህንን ከሩቅ ሲቃኝ የነበረው ከመስለሙ በፊት ኻሊድ ኢብን ወሊድ ከተራራው ኋላ ሆኖ መጣላቸው። አስቡ እንግዲህ እነሱ ወደፊት ሁሉም ሄደ ማለት ነው አይደል? እሱ ግን ጀሌዎቹን አስከትሎ ከተራራ ኃይለኛ የጦር ስትራቴጂን የሚያውቅ ሰው ነው ኻሊድ ኢብን ወሊድ፣ ቀላል እንዳይመስል። ከሰለመም በኋላ ትልቅ ታሪክ ሰርቷል። ኻሊድ ኢብን ወሊድ ሰይፉላህ ተብሎ እስኪሰየም ድረስ ነው ትልቅ ታሪክ ነው የሰራው። ከተራራው ኋላ መጣ በቃ። ከዛ ከኋላ እየፈጨ ሄደ ማለት እንዳልነበር አደረጋቸው። ይሄ እንግዲህ የተከሰተ የነቢዩ ትእዛዝን ወደ ጎን መተው እና በኡሁድ ላይ እንግዲህ ጦርነት ፊቷን ታዞራለችና ትእዛዝን በመተው የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ሲሆን ደግሞ ቅጣቱ ከባድ ነው። አይቀጡ ቅጣትን የተቀጡት። ከዛ በኋላ ጦርነቱ ሲያበቃ የኡሁድ ጦርነት በቃ ሸለለ፣ ፎከረ። የምን የበድርን እያስታወሰ ያኔ በድር ላይ እንዳለ እናንተም እንግዲህ ድል ቀንቷችሁ ብዙ አድርጋችሁ ነበረ፣ ያም ዛሬ እንግዲህ አግኝተናል። በቃ አላ ሁበል እስኪል ሁበልን እየጠራ ከፍ በልልን ምን እያለ ሸልሎ ነበር። በዛ ላይ ደግሞ ስለ ሁበል ታላቅነት ተናግሮ ነበር። የኛ ወዳጅ ነው። ነብዩ ሰለላሁ ዐለይሂ ወሰለም በዛ ሰዓት ያሉትን የፈለኩት መሐለ ሻሂድ ታሪኩ ረጅም ስለሆነ አላሁ መውላና ላ መውላ ለኩም። እቺን ፈልጌ ነው ታሪኩን ያመጣሁት። እቺን ብቻ ፈልጌ ይህ ታሪኩ ከተነሳ ያልኩ አላሁ መውላና ላ መውላ ለኩም። ዛሬም እናንተ ብታሸንፉም አላሁ መውላና ላ መውላ ለኩም፣ አላህ የኛ ወዳጅ ነው፣ ለእናንተ ግን ምን የላችሁም ወዳጅ የላችሁ። ነብዩ የተከሰተው ተከሰተ። እያንዳንዱ እናንተ ናችሁ እንዲያደርጋችሁ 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 እያሉ እያንዳንዱ መውቀስ አልፈለገም። ለምን የሚገባው ተሰጥቶታል። በቃ እዛ ላይ አለቀ። ብዙ ምንድነው ምክንያቱ? ሁሉም በቃ ተረድቶታል። ምንም ማንንም መውቀስ አያስፈልግም። እነሱ ግን ሸለሉ። ቢሸልሉ ነብዩ የሚገባ መልስ ነው የሰጡት ለሱ ማለት እንደውም መጀመሪያ ከመሸለሉ በፊት የአላህ መልእክተኛ ተሰብስቦ ነበር። መጨረሻው በቃ ጦሩ ማለት ነው ተፍረክርኮ ትንሽ ሲቀር ነብዩን የተወሰኑ ሰሃቦች ከበቧቸው። እነ አቡበክር እነ ዑመር ሌሎቹም አሉ ከበቧቸው፣ ሌላ ጥቃት እንዳይደርስ ነብዩ ላይ ማለት ነው እንዳይጨርሷቸው ብለው ነብዩን ከበቡ። ከዛ እሱ መጣ። ጦርነቱ ሲያልቅ በቃ ነብዩም ዛሬ ተገለዋል ብሎ በእናንተ መካከል ሙሐመድ አለ ብሎ ተጣራ። ነብዩ አትመልሱለታል። አቡበክር አለ አላህ መልእክተኛ መልስ አትስጡት። ዑመር አለ መልስ አትስጡት ሲሉ ዑመር አልቻለም። ግን ራሱን ተቆጣጠረና መልስ አትስጡት ስለተባለ ዝም አለ። ከዛ በኋላ ምን አለ? ዞር ብሎ ደስ ብሎት በቃ እነዚህ ሶስቱ አለቁ፣ ዋና ናቸው። በቃ የዲኑ ትልቅ ምሰሶ በቃ ከነዚህማ ተበቃን፣ አለቁ፣ ተጨረሱ፣ ሞቱ እኮ አለቀ ሲል ዑመር አልቻለም፣ ገነፈለበት። አንተን የሚያስከፋህ ነገር በተቃራኒ ሆኗል። ምን ማለት ነው? አለን፣ እኔም አለው የአላህ መልእክተኛም አለው አቡበክርም አለ። ከዛ በኋላ ያ መልስ የመጣው ማለት ነው። ታሪኩ ረጅም ነው፣ ብቻ ለማስታወስ የፈለገ አላሁ መውላና ላ መውላ ለኩም። ከዛ ይሄንን ነው አሁን የፈለግኩት መሐለ ሻሂድ ወአነ الكافሪነ ከሃዲያኖች እኮ ላ መውላ ለሁም ለነሱ ምን የላቸውም፣ ረዳት የላቸውም፣ ወዳጅ የላቸውም ማለት ነው። ከሃዲያኖች የሚረዳቸው ሌሎች መሰሎቻቸው ፍጡሮች ቢኖራቸው ምን ዋጋ አለው? ጣዖትም ቢያመልኩ ረዳት አይባልም ማለት ነው። የማይሰማ የማያይ መርዳት የማይችል ፍጡሩን ላይስ ብትደገፍ ረዳት አለኝ ትላለች። ከዜሮ መበደር ይቻላል? በሂሳብ ስሌት ላይ ከዜሮ መበደር ይቻላል? አይቻልም። ፍጡር ማለት ይሄ ነው። ከዜሮ መበደር አይቻልም። ፍጡር አንተን ሊረዳ አይችልም አላህ እንዲረዳ ካላደረገ በስተቀር። ግልጽ ነው አለ። ይህ ስል የሆነ አጃ ደርሶብኝ እስቲ አበድርኝ የሆነ አርግልኝ ብትል አይቻልም። ሰው ልጅ በሚችለው ነገር መረዳዳት ይቻላል። ግን ትክክለኛ ረዳት ማን ነው? አላህ። ሰው ለመርዳት አንተን ለመርዳት ከማን ይፈልጋል? ከአላህ ይፈልጋል ማለት ነው። ከዛ አላህ ዐዘ ወጀል ምን ይላል? إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار والذين كفروا يتمتعون ويأكلون كما تأكل الأنعام والنار مثوى لهم. الله من ይላል? إن الله አላህ እኮ يدخل الذين آمنوا እነዛ ያመኑትን ያስገባል። وعملوا الصالحات እነዛ መልካም የሰሩትንም አላህ ያስገባል። አመኑ ካለ በኋላ የሚያስከትለውን ነገር በደንብ እናስተውል። አመኑ ካለ በኋላ ምን ያህል ወዐሚሉ الصالحات ማመን ብቻውን በራሱ በቂ አይደለም። ወዐሚሉ الصالحات ካመኑ በኋላ መልካምን የሰሩትን ያስገባቸዋል። የት? ጀናቲን የአትክልት ስፍራዎችን ያስገባቸዋል። አንድ አይደለም ማለት ነው። ጀነት ብዙ ነው። ተጅሪ ትፈሳለች፣ ሚን ተሕቲሃ ከስሮቿ አልአንሃር ምኖች ወንዞች ይፈሳሉ። ምን አይነት ወንዞች? አሁን ዝቅ ብለን በምናየው ላይ ምን አይነት ወንዞች እንደሆኑ ታያለህ። ጀነት ውስጥ ያሉ ወንዞች ማለት ነው። ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ይሄ ለአማኞች የተዘጋጀ ነው። ወለዚነ ከፈሩ እነዚያ የካዱት ደግሞ የተመተዑን አኺራ ላይ ምንም የላቸው። ልብ በሉ። ወለዚነ ከፈሩ እነዚያ የካዱት አለና ምን እንዳመጣ ተመልከቱ። እዛ ጀነት ምንም ስለሌላቸው የተመተዑን እዚህ ዱንያ ላይ ይጠቃቀማሉ። እዚህ ዱንያ ላይ ምን ይላል? ይጠቃቀማሉ። ወየእኩሉነ ይበላሉ፣ ከማ ተእኩሉ ልአንዓም እንስሳዎች እንደሚበሉት ይበላሉ። እንስሳ ትለያለች እንደምትበላው ይሄ ከሐላል ነው ይሄ ከሐራም ነው ትላለች እንዴ? ትላለች አትልም። ከመጠን በላይ መብላት የለብኝም ትላለች እንዴ? አትልም። ይሄ ነገር ነው የተፈለገው።
ሐላል ሐራም አትልም። በዛ ላይ ደግሞ የምትበላው ነገር ምን የለውም፣ መጠን የለውም። ዝም ብሎ መብላት መብላት። እነሱም እንደዚህ ናቸው። ወየእኩሉነ ከማ ተእኩሉ ልአንዓም። ነቢ ሰለላሁ ዐለይሂ ወሰለም ካፊር በስንት አቅማዳው ይበላል? በሰባት አቅማዳው ነው የሚበላው። ግልጽ ነው አለ። አብሮት የሚጋራ ስላለ ነዋ። አብሮት የሚጋራ ስላለ ላ የሽበዕ፣ ይጠቃቀማሉ፣ ይበላሉ እንስሳዎች እንደሚበሉት። በቃ ይሄ ነው ጭንቀታቸው፣ ሐሳባቸው፣ መቋጫቸውም መነሻቸውም ይሄ ነው። በቃ መጨረሻቸውስ ስለነዛ ስለሚኖርበት ስለሚጎናጸፉ ጀነት አውርቶ ነበር። የነሱስ ወናሩ መስወን ለሁም፣ እሳትም ለነሱ መኖሪያቸው ነው። መስወን ለሁም እነሱ መኖሪያቸው መግቢያቸው ነው። መለስ አለና የአላህን መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ሊያጽናና አላህ ስብሓነሁ ወተዓላ እቺን አንቀጽ አመጣ። የአላህን መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይህ እንዴት አላህ እንደሚያጽናናቸው ተመልከት። እንደምታውቁት ነቢ ሰለላሁ ዐለይሂ ወሰለም መካን ሲለቁ በጣም አዝነው ነበር። ከዛች ከሚወዷት ሀገር ከመካ ሲወጡ በግፍ በጣም አዝነው ነበር። አስር እየዞሩ እያዩት ህዝቦቹ ሽኮ ባያስወጡኝ ኖሮ ካንቺ መውጣት አልፈልግም ይሉ ነበር። በጣም በቃ እየዞሩ ውስጣቸው ማለት ነው እያዘኑ ዱንያ ላይ ሰብር ላለው ሰው ግን የማይቀየር ነገር የለም። ግልጽ ነው። ከኛ የሚፈለገው ሰብር ነው እንጂ ወላሂ ነገራቶችን እንደዛ አይቀጥሉም። ወቲልከ አልአያሙ ኑዳዊሉሃ በይነ ናስ ብሏል። የሰበረ እንደሰበረ አይቀጥልም። መሰበርም እንዳለ ማስተዋል አለብን። ወላሂ ነስር ታውቃለህ፣ ነስር ድል አላህ ለሚፈልገው የሚሰጠው ነገር፣ ሙልክ አላህ ለሚፈልገው የሚሰጠው ነው። አስተውል ግን አላህ በፍትህ የሚያስተዳድርን የሚመራን አካል አላህ ይረዳዋል፣ ካፊር እንኳን ቢሆን። በደንብ ይሰመርበት። በፍትህ የሚያስተዳድርን አካል አላህ ይረዳዋል፣ ካፊርም ቢሆን። በአምባገነንነት እየጨፈለቀ እየበደለ ቢገዛ አላህ ይጨፈልቀዋል፣ የእጁን ይሰጧል። ሙስሊም እንኳን ቢሆን፣ ሙስሊም እንኳን ቢሆን በፍትህ ማስተዳደር ቀላል ነገር እንዳይመስለን። ሰው በፍትህ የሚያስተዳድረው ለማን ብሎ አይደል? ለእነዛ ሰዎች ብሎ ሳይሆን ለማን ብሎ ነው? መጀመሪያ ለራሱ ብሎ። በፍትህ አለማስተዳደር፣ በዙልም ህዝብን ማሰቃየት፣ መጨፍለቅ አጸፋው ለማን? ለራሱ። እነዛ ሙሽሪከል አረቦች ነቢ ሰለላሁ ዐለይሂ ወሰለምን አሰቃዩአቸው። ሐታ የእንግዴ ልጅ እያመጡ በስግደት ላይ ሳሉ እስኪጥሉባቸው ድረስ፣ በመንገዳቸው ላይ እሾክ እስኪያስቀምጡ ድረስ ምን ያላደረጓቸዋል? ስድብና ትችት ስመለጠፉንማ ተው። ሳሂር፣ ሻዒር፣ መጅኑን ምን ያልተባሉታል። አንተ በዲን ዙሪያ ላይ አንዷ ብትሰነዘርብህ ራሱ ምን እንደዚህ ነው ያጨቃጨቀኝ፣ እኔ ምን አገባኝ ሰግጄ አልወጣም ነው የምትለው። በቃ ከተጠያቂነት የምታመልጥ ይመስላል። ዲኑ ሌላ አካል መጥቶ እንዲረዳው የምትፈልግ ይመስላል። ነብዩ ግን ያን ሁላ ተጋፈጡ። ግን ምን አላቸው? ሲያጽናኑ ወከአይን ስንትና ስንት አለ። ተክፊር ማለት የሚያሳየው እዚህ ጋር ብዙ መሆናቸውን ለመጠቆም ወከአይን ስንትና ስንት ብዙ የሆኑ ሚን ቀርየቲን የከተማይቷ የመንደሪቷ ህዝቦች ነበሩ። ስንትና ስንት هي أشد قوة من قريتك هي أشد እሷ ብርቱ የሆነች ቁወተን በምን በኃይል ተምይዝ ቁወተን ሲል ተምይዝ ይባላል በነህው ቁወተን በምን በቁዋ ማለት ነው። ብርቱ የሆኑ ስንትና ስንት ነበሩ። ሚን ቀርየቲከ ካንተ ህዝቦች የበለጡ ስንትና ስንት ቁዋ አለን ብለው የሚሉ የከተማይቷ ህዝቦች ስንትና ስንት ነበሩ። ዛፍ ዛፍ የሚያክሉ ትልልቅ ግዙፍ የሆኑ የዓድ የሰሙድ ህዝቦች እነዛ በግዝፈታቸው የተነሳ መን አሸዱ ሚና ቁዋ ያሉት እንደኛ ማን ቁዋ ያለው አሉ። በጣም በቃ የተበደሉ ከመሆናቸው የተነሳ ለነሱ እንደውም አላህ በጣም ኢምንት መሆናቸውን ትንሽ መሆናቸውን ለማሳየት አላህ ምንን የላከባቸው ንፋስ ወይ እነዚህ ለሌሎቹ ደግሞ ምናምን የመላእክታ ጩኸት ይበቃቸዋል። እነሱ ያጠፋቸውን ራሱ ስታስተነትነው እኮ ይገርማል። ፊርዓውን የተያዘው በሚፎክርበት ምንድነው ውሃ ነው የተያዘው አይደል? የጠፉበትን ስታስተውለው ይገርማል። እነዛኛ ግዙፍ ነን ሲሉ ውይ እሱ ከሚልከው ሰራዊት አንፃር እናንተ ምን እንደውም ያንሳፍፋቸዋል ብለው ተንሳፈፉ። ባየር ላይ እንደኛ ማን ቁዋ አለን ሲሉ ተንሳፈፉ። ሁሉም እንዲያቸው ውይ እናንተ ቁዋ አለን የምትሉት ከላይ እንደዚህ የተወዛወዛችሁ ነው። በምትፎክረው ነገር አላህ ይቀጣል። በብር የሚፎክርን ሰው አላህ Subhanahu Wa Ta'ala በብር ይቀጣል። አደገኛው በቁንጅና የሚሸልም በስልጣኑ የሚመካ በስልጣኑ ይቀጣል። መን አሸዱ ሚና ቁዋ ያሉትን እንዴት እንደቀጣቸው ተመልከቱ። ወከአይ ሚን ቀርየቲከ ሂየ አሸዱ ቁወተን ሚን ቀርየቲከ አለቲ አኽረጀትከ ያቺ ከሀገር ያስወጣችህን አለቲ ያቺ አኽረጀትከ ከሀገር ያስወጡት ከሆኑት ህዝቦች የበለጡ በቁዋ የሆኑትን እነሱን እንኳን አላህ ቀጥቷል። አህለክናሁም ይኸው ራሱን አላህ አጠፋናቸው፣ ሁሉን አጠፋናቸው። ስለዚህ አንተም ድልን ትቀናጃለህ፣ እንዳስወጡህ አትቀርም። ፈላ ናሲረ ለሁም ለነሱ ረዳትም የላቸውም ነበረ። የነዚህም እጣ ፈንታ ሄዶ ሄዶ እንደዛው ነው የሚሆነው በማለት አላህ ተናገረ። ይሄ አንድ ትምህርት ይሰጠናል። እያንዳንዱ ሰው አንድን ነገር ከማድረጉ በፊት ካለፉት ታሪኮች መማር አለበት። ደጋግሞ ነው አላህ የጠቀሰው። أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم አላለ። እዚህ ጋር መጣና وكأين من قرية هي أشد قوة من قريتك التي أخرجتك أهلكناهم فلا ناصر لهم ሲል ሁሉም ሰው ካለፈው ታሪክ መማር አለበት። ሰው በክህደትና አላህን በማመጽ ምንን እንደተጎናጸፈ አስተውል። በአሁኑ ሰዓት በስልጣናቸው፣ በአሁኑ ሰዓት ባላቸው ቁዋ፣ በአሁኑ ሰዓት ባላቸው የቴክኖሎጂ ምጥቀት የሚወጣጠሩ ስንቶች አሉ። አላህ መሰሎችን እንዳጠፋ መጨረሻቸው ውርደት እንደነበረ ተናግሯል። አሁን ላይም የሚንጠራሩትን ስንቶቹን አላህ የሚገባቸውን እንደሰጠ ማወቅ አለብን። ወደ ስልጣን የሚመጣ አካል ያለፈው ታሪክን መማር አለበት። ማን ያነሳዋል? እረ የእነዚህ ሰዎች ዙልም በዛ፣ ምን ልንሆን ነው መጨረሻችን ሲል አላህ አይዞ አያያዝን ያለ ግልጽ ነው። ፍርክርክ ብሎ እስኪጠፋ ድረስ ማለት ነው። ግልጽ ነው። ናሲየቲን ካዚበቲ ኻጢአ ግልጽ ነው አለ። ስለዚህ አላህ Subhanahu Wa Ta'ala የያዙ ብርቱ ነውና ሁሉም በሚይዘው ኃላፊነት ላይ ጥንቃቄ ማድረግ አለበት። በሚይዘው ኃላፊነት ላይ ምን ማድረግ አለበት? ጥንቃቄ ማድረግ አለበት። ካለፉት ታሪኮች መማር አለበት። ዝሙት ላይ ሰውየው ከመግባቱ በፊት የዝሙተኞች መጨረሻ ምን እንደሆነ ያስተውል። የሪባ መጨረሻ ምን እንደሆነ ሪባ የሚበሉ ሰዎችን ታሪክ ይመልከት። ለሸይጣን፣ ለጠንቋይ፣ ለሳሂር የሚያገበድዱ ሰዎችን ታሪክ ይመልከት። ለጠንቋይ ለሳሂር ከማጎብደዱ በፊት የሉም። እስቲ ዱንያ እናገኝ ይከፈትልን ብለው ይገባሉ። መጨረሻ ላይ ግን እነሱም ጠፍቶ ይቀራሉ። እንኳን ዱንያ አይደለም እነሱ ራሱ አገር ላይ ብትፈልጋቸው ማታገኛቸው ብኩን ሆኖ ማለት የአንተ በሐላል የምታገላብጣት ትንሿ ገንዘብ ትሻላለች። ለጊዜው እነሱ ያብባሉ፣ ከዛ በኋላ ሲጠፉ ታያለህ። ውይ ቁንጅና ተብሎ ሲደነቁ የነበሩ ሰዎች በዝሙቱ ውስጥ ገብተው ያ ቁንጅና ሁላ ጠፍቶ የማንም መጫወቻ ሲሆኑ ታያለህ። መጨረሻቸው ብኩን ነው። የት ይደርሳል የተባለ እንደሚባለው በሱስ ላይ የገቡ ሰዎች ሸበላ የነበረው መጨረሻ ላይ የት ልደበቅ እስኪል ደረጃ ደርሶ ታየዋለህ። ሁለመናው ጠፍቶ ማለት ነው። ስለዚህ አንዳንድ ጊዜ ነገራቶችን ካለፉት ታሪኮች መማር ያስፈልጋል። ለጊዜ አላህ ተንቢህ እዚህ ላይ የሰጠው ለዛ ነው። አላህ በሰማነው የምንሰራ አድርገን። أكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه.